ክቡራትና ክቡራን፣ እንግዲህ የማራናታ ፕሮግራማችንን ቀደም ሲል በሰማነው ዝማሬ ጀምረናል። በየፕሮግራሞቻችን ጣልቃ ደግሞ የተለያዩ የምናመልክባቸውን ዝማሬዎች ወደ እናንተ ማድረሳችንን እንቀጥላለን። በድጋሚ አብራችሁ እንድትቆዩ ደግሞ በአክብሮት እንጋብዛለን። እኔና ሄቨን።
አዎ፣ በጋራ የማራናታ የቴሌቪዥን ፕሮግራማችን የሚቀጥል ነው የሚሆነው። ወደ ግጥም እናልፋለን። ዛሬ የምናቀርብላቸው ግጥም በዮናታን ጌታቸው የሚቀርብ ነው። ከመካር ክርስቲያናዊ ወጎች ነው ያገኘ ነው።
አዎ፣ ከመካር ክርስቲያናዊ ወጎች ብዙ ጊዜ የተለያዩ ግጥሞች እንዲሁም ስነ ጽሁፎች ይቀርባሉ። ከነዛ ውስጥ ደግሞ በጣም ለእኛ ፕሮግራም አብረው ይሄዳሉ ብለን የምናስባቸውን እያቀረብን እንገኛለን። ያንን የሚያታቀርቡ ወንድሞችን በሙሉ ደግሞ በዚህ አጋጣሚ ልንባርካችሁ እንወዳለን። እግዚአብሔር አምላክ ይባርካችሁ። ወደ ግጥሙ እንለፍ።
አዎ፣ ወደ ግጥሙ እናልፋለን። ተከታትለን እንመለሳለን። ጌታ ኢየሱስ ይባርካችሁ።
አንዳንዴ አንዳንዴ ብቻ ህመሜ ደርሶ ያገረሻል። ሞታለው መኖር ስጀምር ፀሐይ ስትወጣ ይመሻል። ህልም አገኘው ስል በሌሊት ቅዠት ታቅፌ ስነቃ፣ ቅዠቴን ህልም ላደርገው በከንቱ ጸጉር ስንጠቃ፣ ለአንድምታ ባስቆም ጉባኤ ብፈክር ባስተነትነው ሌላ ጥልቅ ፍቺ የለውም፣ ቅዠቴ በቃ ቅዠት ነው። በሆታ የጀመርኳት ቀን በእህታ ይኸው ተቋጭታ ያስቀኝ ጀመር እምባዬ መዝሙሬ ሆነኝ እጭታ። አንጀቴን ይቆርጠኝ ጀመር ብሶቴን ሆዴ ብከተው እግዜርም እንደ ወዳጄ ህመሜን መስማት ታከተው። ለፈውሴ ነበር እኔማ በሽሽግ ሌት ያለቀስኩት የዘነጋኝን ደና ደሞ በእንባ የቀሰቀስኩት። ከፊት ቀድሞ ሲመራኝ ጥላዬ አካሌን ቀድሞት ሞትኩኝ ላለሁ ብኖር ኖርኩኝ ላለሁ ብሞት ብላዊ ነበር በተረት አይጠራም ካልደፈረሰ ስደፈርስ ነው የኖርኩት መጥራቴስ ምን ላይ ደረሰ። እንግዲህ ምንስ ይመጣል ፍራሹን ወዴት ታፈርሰው እንደ አምላክ ባትሳሳትም ልክ አይደለህም እንደ ሰው። ምን ላድርግ እንዳላስብህ ምን ልሳል እንድትረሳኝ መሻቴን ባትሰጠኝ እንኳ ምናለ በወግ ብትነሳኝ። ምን አጎድላለሁ ብተወኝ ለድሌ ለፍጥርጥሬ እንዳልቀር ሆንክብኝ እሳት እንዳልሄድ ሆንክልኝ አጥሬ። የለውም ወይ ልክ ለአምላክ የለውም ወይ ጡር የፍጡር ብሶ ከነዲድ ወላፈን ውሃህ እንዴ ከላፈን እንዴት ይጠብ ሲሆን ሲኦልክ እንዴት ሊያንገበግብ እሳትህ ማስታወስህ እንዲህ ከሆነ እንዴት ሊያደርገን ነው መርሳትህ። ጠላት የሌላት ይመስል የሚሻል የሰለቅጣት ምን የሚሉት ብሂል ነውሳ ነፍስን በስጋ መቅጣት። መቼስ ባልታደል አይደል ለህይወት እኔ ክሽኔካ በጣትህ እንደው ቅንጦት ነው እስኪ በሰይፍ ልነካ። በቃኝ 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 ሲነጋ ለጣራት ታንቃኝ ላትመልስ ምልጃ ጸሎቴን የንብርክክ አታመላልሰኝ የሌለው ልሁን በፊትህ በቃ እርሳኝ ላታስታውሰኝ በእምባዬ የምከፍለውን እፍኝ ሳቅተው አታውሰኝ ትገድለኝ እንደው ግደለኝ ትፈውስ እንደፈውሰኝ በቃኝ። ይሄ ነበረ ጸሎቴ የጠዋት ማታ ሰቆቃ ግን ህይወት በቃኝ አትባል እንደ ህፃናት ዕቃቃ። በዝምታ ውስጥ አይደለ አንዳንዴ የእግዜር ቅርበቱ መልስ ማጣቱስ አይደል ወይ የጥያቄ ውበቱ። አልዋሽም ዝምታው ያማል አንዳንዴ ልብን ያደማል ግን ይሁን የታዘዘ ልጅ ግንባሩን ማታ ይሳማል። ለቅፎ ሊያበቁኝ ሽተው ይደቁሱኛል ክንዶቹ ያላለኩ ነኝ በፊቱ ልንቁጥ ጭቃ ነኝ በእጆቹ። ሲሰራኝ እየተሰራሁ ሲሰብረኝ ይሰበራለሁ የኔ ክንፍ ስለሚያጠፋኝ በሱ ክንፍ በቃ በራለሁ። እንግዲህ ተለመነ ይበል ጸሎቴን ሁሉ አትመልስ ስራ እንጂ ቤቴን በልክህ በልኬ ቤቴን አትቀልስ። ብቻ አደራህን ረቢ ተወኝ ስል ከቶ እንዳትተወኝ መሻቴ ሲወዘውዘኝ ያን ጊዜ አጥብቀ ያዘኝ። አውቃለሁ እንደኔ ልክ ብሆንም እንዳንተ ተሳስቻለሁ። እንኳንስ ላንተ ለአምላኬ ለራሴ መችም መቻለሁ። እንግዲህ ሹሉዳይ እንዳስ ሳነክስ ዓለም ተወቀኝ ከእምባ ጋ ስጠኝ ዝማሬ በሳጌ ክብርህን ልቀኝ በራሴ ሐዘን ልፈወስ በገዛም ባያጥምቀኝ በምጥህ በኩል ካዳንከኝ በምጤ በኩል አስቀኝ።
የምትከታተሉት የማራናታ ፕሮግራማችንን ነው። የተከታተላችሁን ስለሆነ ደግሞ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በድጋሚ ደግሞ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ዜና ማራናታ እንለፍ።
አዎ፣ ዜና ማራናታ በተለያዩ ጊዜያት እንግዲህ በማራናታ ቴሌቪዥን እየቀረበ የሚገኝ ፕሮግራማችን ነው።
ክርስቲያናዊ የሆኑ እንዲሁም ደግሞ በዓለም አቀፍ የተከናወኑ ክንውኖች የሚያነቁ የሚያስተምሩ ዜናዎችን ነጻነት ዋቆማ ታቀርብልናለች። ዛሬ ግን እኛ የተመለከትነው አለ።
ከእህቶች ጋር የተያያዘ ስለሆነ አንቺ ጀምሪውና።
በህንድ የተሰማ ዜና ነው። ወረርሽኝ ተከስቷል። ወረርሽኙ እህቶችን የሚያጠቃ ነው። ጸጉራቸውን እያረገፈ ከዚያ በኋላ መላጣ የሚያደርግ ወረርሽኝ ነው።
ያውም የህንዶችን የተዘናፈለ አገር human hair የሞላበትን ጸጉር በዚያ
የተዘናፈለ ግን እኮ ወረርሽኙ መጥቶ ያው ወረርሽኙ እያረገፈው ነው እንጂ ቀድሞም እነሱ ቶሎ ቶሎ ነበር የሚያነሱት ከላያቸው ላይ፣ ለገበያ ያቀርቡታል አጭተው።
ይሄ በጣም ትልቅ የሀዘን ዜና ነው ማለት ይቻላል ለእህቶች።
ለእህቶች።
ምክንያቱም human hair ተጠቃሚ በጣም ብዙ ነው። አንድ ጊዜ አንድ አገልጋይ ብዙ እህቶች ላይ እጁን እየጫነ ሲጸልይ ሁሉም ላይ እንትን እንደዚህ ሲጫን የሆነ ነገር ወጋ ወጋ ያደርገዋል ማለት ነው። ከዛ ምንድን ነው የሁሉ የሰፌድ ማዕት ምናምን እና ለእናንተ ለሌላ ሳይሆን መጸለይ ያለብን ይሄ እዚህ ላይ ለምትከምሩት human hair ነው ምናምን ብሎ መናገሩን አስታውሳለሁ። እና አሁን በአብዛኛው በተለይ በሀገራችን ውስጥ አብዛኛው human hair ተጠቃሚ ነው። በእንትን በፍተሻ ካልሆነ በስተቀር በጣም ከባድ።
መለየት ራሱ አትችልም። በነገራችን ላይ ብዙ አይነት አጠቃቀም አሉ። ያው ሴቶች ያውቁታል፣ ግን ለወንዶች ግልጽ ለማድረግ ያህል የሚሰፋ አለ፣ የሚለጠፍ አለ በ glue፣ ከዚያ ደግሞ በክሊፕ ይደረጋል። እንግዲህ አገልጋዩን የወጋው ክሊፑ ነው፣ ብረቱ ነው።
አዎ፣ ብቻ ግን ተማሮ እጁን እስከ ማንሳት የደረሰበት ነገር እንደነበር አስታውሳለሁ። እና መጽሐፍ ቅዱሳዊም አይደለም፣ ነገር ግን ደግሞ ያው ብዙ ሰው ይጠቀመዋል፣ ብዙ እህቶች ይህንን ይጠቀሙታል። ከዚህ ነገር በስተጀርባ ደግሞ የተለያዩ የሚነገሩ ነገሮች አሉ። የማናቃቸውን ሰዎች ጸጉር ማድረግ ከ spirit ጋር የተያያዘ፣ ከመንፈስ አሰራር ጋር የተያያዘ ነገር እንዳለው ይነገራልና ምናልባት አንቺ የምታውቂው ነገር ካለ ያን፣ በነገራችን ላይ አንቺ እንኳን አትጠቀም።
እኔ የራሴ ነው። አዎ፣ original የራሴ።
ከረዘመ ከዚህ ሌላ ነው ማለት
ተጠቅሜያለሁ ማለት ነው።
ካሜራማናችንም አንድ ጊዜ ጠይቆኛል።
አዎ፣ የዚች ልጅ ጸጉር ምንድን ነው? አንዴ ይረዝማል፣ አንዴ
Check ማድረግ ትችላለህ ብዬ።
ዛሬ check ተደርጌ ነው የገባሁት። ምንም የለም። ምክንያቱም ስለ ጸጉር ስለምናወራ እኔ ራሴ ከዚያ መጠበቅ አለብኝ። አዎ፣ ከመንፈስ አሰራር ጋር ከዚህ በፊት የሆነ ጽሁፍ እያነበብኩ ነበርና አንድ ወንድማችን አጋርቶ ህንድ ብዙ ጊዜ ጣዖትን የማምለክ ነገር ይስተዋላል እና ጸጉሩንም በሚላጩበት ስርዓት ከዚያ ለገበያ የሚያቀርቡበትም ሂደት ከዚያ ጋር የሚገናኝ ስለሆነ መጥቶ ገዝታችሁ ስትጠቀሙት ወይ ባርካችሁ ተጠቀሙት፣ ካልሆነ ደግሞ ባትጠቀሙት ይመከራል። የሚመጣው ይዞት የሚመጣው ነገር ለተለያዩ ችግሮች ያጋልጣል። ትዳራችሁ ውስጥ የሚፈጥረው ተጽዕኖ፣ ግጭት መብዛቱን ከተለያየ crisis ኦች ጋር እያገናኘ ነበረ ጽሁፉን ያሰፈረውና ምናልባት እንግዲህ
ጓደኝነት ራሱ fail ያደርጋል።
አዎ፣ relationship ላይ fail ሊያደርግ የሚችልበትም probability ው ከፍተኛ ነው። እዛ ተደርጎ የሚመጣበት ስርዓት ሌላ ስለሆነ የሚል ነገር ነው ያነሳው።
እንግዲህ አንዳንዴ እያወለቃችሁ check አድርጉትና ስታደርጉት ደግሞ ሌላ ችግር የሚፈጠር ከሆነ human hair ኡ ላይ ነው ችግሩ፣ ሰውየው ላይ ወይም እህታችን ላይ ላይሆን ስለሚችል እስቲ ወለቅ ወለቅ እያደረጋችሁ ግንኙነታችሁን፣ ትዳራችሁን ፈትሹት።
አውጥቶ
ያው ሌላ ሰው ሊመስላችሁ ይችላሉ፣ ግን
ይለመዳል። የማይለመድ ነገር የራስን የመሰለ ነገር ደግሞ የለም።
እውነት ነው።
አዎ፣ እግዚአብሔር ሁሌም ትክክል ነው። በራስ ነገር መዋብ ማጌጥ አስፈላጊ ነው ብለን እናምናለን።
ኤለን መስክ የልጁን ስም በፊደል ነው አድርጓል የሚል ነገር ደግሞ ሰሞኑን የዓለማችን መነጋገሪያ የሆነ ርዕስ ነው።
አዎ፣ የልጁን ስም እንግዲህ ትንሽ ፊደልም ቁጥርም ቀላቅሎበታል። X ብሎ ከዚያ A ያለ ምልል እንድታነበው ነው መጨረሻ ላይ። ከዚያ A ላይ E ተደርባለች። ከዚያ ሰረዝ አለ 12። ይህ አሁን ምን ተብሎ እንደሚነበብ ምን ተብሎ እንደሚጠራም ሰውን ግራ አጋብቷል። ትርጉሙስ ምንድን ነው? ምን ለማለት ነው የፈለገው የሚልም ነገር መነጋገሪያ ሆኗል።
እንግዲህ እኛም አላወቅነውም፣ ስንደርስበት የምናሳወቃችሁ ሊሆን ይችላል። ክቡራትና ክቡራን ተመልካቾቻችን፣ ለማንኛውም ካሉን ዜናዎች ውስጥ ሁለቱ በዜና ማራናታ በዝርዝር የሚዳሰሱ ናቸው። ሌሎችም ዜናዎች አሉ። እንድትከታተሉን በጣም በአክብሮት እንጋብዛለን። ዜና ማራናታ ይቀጥላል።
ሰላም ለእናንተ ይሁን። ከተለያዩ ሀገራዊና ዓለም አቀፋዊ የዜና ምንጮች ያገኘናቸውን ያለንበትን ዘመን ያሳያሉ ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። ይህ ዘመን ጦርነትና የጦርነት ወሬ የበዛበት፣ በሀገራት መካከል ግጭትና መካረር ያየለበት፣ በሁሉም የዓለም ክፍል ሰላምና መረጋጋት የራቀበት ዘመን ነው። ጦርነቶችና ግጭቶች እዚህም እዚያም ይሰማሉ። ይህንን የሚመለከቱ ናቸው ቀዳሚዎቹ ዜናዎቻችን። በጎረቤት ሀገር በሱዳን በተፈጸመ ድንገተኛ ጥቃት ቢያንስ 200 ንጹሐን መገደላቸው ተሰምቷል። የሱዳን ጦር ጥቃቱን የፈጸመው የፈጥኖ ደራሽ ኃይሉ መሆኑን የሀገሪቱ ጦር ቢያስታውቅም ከወደ አማጽያኑ ቡድን በኩል ግን እስካሁን የተሰጠ ማብራሪያ የለም። በዋይት ናይል ግዛት የተፈጸመው ጥቃት ለተከታታይ 3 ቀናት የቆየ እንደነበር የዓይን እማኞች ተናግረዋል። ከሀገሪቱ ጦር ጋር የጦርነት ፍልሚያ ውስጥ የሚገኘው የፈጥኖ ደራሽ ኃይሉ አብዛኛውን የምዕራብ ሱዳን ክፍል ተቆጣጥሮት ይገኛል። ለ500 ቀናት ያህል በከረረ ጦርነትና የጦርነት ስጋት ውስጥ ባለው መካከለኛው ምስራቅ ግጭቱ የሚያጠነጥንባት እስራኤል 2000 ፓውንድ ክብደት ያለው የከባድ ቦምብ ጭነት ከአሜሪካ መረከቧ ተሰምቷል። እስራኤል ፕሬዚዳንት ትራምፕ በቀድሞ ፕሬዚዳንት ባይደን ተጥሎ የነበረውን የጦር መሳሪያ ኤክስፖርት እግድ ካነሱ በኋላ MK 84 ቦምብ ጭነት መረከቧን ገልጻለች። MK 84 ቦምብ 2000 ፓውንድ ክብደት ያለው ሲሆን ወፍራም ኮንክሪቶችን ሰንጥቆ በመግባት ከባድ ፍንዳታ የሚያደርስ ነው ተብሏል። ፕሬዚዳንት ባይደን እነዚህን ቦምቦች ለእስራኤል እንዳይተላለፉ እግድ የጣሉት ብዙ ሕዝብ በሚኖርባቸው የጋዛ አካባቢዎች ላይ ከባድ ጉዳት ያስከትላል በሚል ስጋት ነበር። የባይደን አስተዳደር የፍልስጤሙ ታጣቂ ቡድን ሐማስ ጥቅምት 7 2023 ድንበር ጥሶ በእስራኤል ላይ ጥቃት ከፈጸመ በኋላ በሺዎች የሚቆጠሩ 2000 ፓውንድ ክብደት ያላቸውን ቦምቦች የላኩ ቢሆንም ዘግየት ብለው ቦምቦቹ እንዳይላኩ አድርገው ነበር። በትራምፕ አስተዳደር ፍቃድ ተለቀው እስራኤል የደረሱት መሳሪያዎች ለእስራኤል አየር ኃይልና ለእስራኤል ጦር ወሳኝ ሀብት ናቸው ተብሏል። ሌላው የግጭት ስጋት ያየለበት ቀጠና በሰሜን ኮሪያና በአሜሪካና አጋሮቿ ሀገራት መካከል ያለው ነው። ሰሜን ኮሪያ የአሜሪካና አጋሮቿን የኒውክሌር ትጥቅ እናስፈታለን ዛቻ የማይረባ ስትል ማውገዟ ተሰምቷል። የደቡብ ኮሪያ የውጭ ጉዳይ ሚኒስቴር ሰሜን ኮሪያ በድብቅ እያካሄደች ያለውን የጦር መሳሪያ ፕሮግራም እንድታቆምና የኒውክሌር ትጥቋን ወደ መፍታት እንድትመለስ አሳስቧል። አሜሪካ፣ ደቡብ ኮሪያና ጃፓን በቅርቡ ያቀረቡትን የሰሜን ኮሪያን የኒውክሌር ጦር መሳሪያ ትጥቅ እናስፈታለን ዛቻ ያወገዙት የሰሜን ኮሪያ የውጭ ጉዳይ ሚኒስቴር ሀገሪቱ የኒውክሌር ጦር መሳሪያ ማልማቷን አጠናክራ እንደምትቀጥል መናገራቸውን ሮይተርስ KCNA ጠቅሶ ዘግቧል። የአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ፣ የደቡብ ኮሪያ ውጭ ጉዳይ ሚኒስቴር ቾ ታይ ዩአል እና የጃፓን የውጭ ጉዳይ ሚኒስቴር አዋያ ታካሺ በጀርመን ሙኒክ ከተማ ከተካሄደው የጸጥታ ስብሰባ ጎን ለጎን ባለፈው ቅዳሜ ባደረጉት ውይይት የሰሜን ኮሪያን የኒውክሌር ትጥቅ ለማስፈታት ቁርጠኛ መሆናቸውን አረጋግጠዋል። የሰሜን ኮሪያ የውጭ ጉዳይ ሚኒስቴር ሀገሪቱን ያለፈበት የማይረባ እቅድ በማራመድ ተችተው ቀጠናዊ ግጭት የሚቀሰቅስ ነው ብለዋል። አሜሪካና አጋሮቿ የደቀኑት ስጋት እስካለ ድረስ የ DPRK ማለትም የሰሜን ኮሪያ ኒውክሌር ኃይል ራስን ለመከላከልና ሰላምና ሉዓላዊነትን ለማስከበር ይውላል ሲል KCNA በስም ያልጠቀሰውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጠቅሶ ዘግቧል። የደቡብ ኮሪያ ጦርም በቅርቡ በሀገር ውስጥ የተሰራ Korean Tactical Surface to Surface ወይም ከአየር ወደ አየር የሚተኮስ ከምድር ስር ያለ ምሽግን ለመስበር የሚያስችል ሚሳይል መስራቷን ይፋ አድርጓል። ይህ መሳሪያ የሰሜን ኮሪያን የረጅም ርቀት የጦር መሳሪያ ስርዓት ያለበትን ቦታ መምታት የሚያስችልም ነው ብሏል። በማድመጥ ላይ ያላችሁት የማራናታን ዜና ነው።
ዓለማችን ከሁለተኛው የዓለም ጦርነት ወዲህ ከፍተኛ በሆነ የጦርነትና ግጭት አዙሪት ውስጥ የምትገኝበት ወቅት ነው። በሩሲያና በዩክሬን መካከል ለ3 ዓመታት የቀጠለው አውዳሚ ጦርነትን ይመለከታል። ቀጣዩ ዜና የዩክሬንና ሩሲያ ጦርነትን ለማስቆም የሚካሄደው ድርድር መጀመሩ ተነግሯል። በአሜሪካው ፕሬዝዳንት ዶናልድ ትራምፕ የውጭ ጉዳይ ፖሊሲ ከፍተኛ ትኩረት ከተሰጣቸው ጉዳዮች መካከል የዩክሬንና ሩሲያ ጦርነትን የማስቆም ሂደት አንዱ ነው። የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ የዩክሬንን ግጭት ለማስቆም በሳውዲ አረቢያ ውይይት እንደሚደረግ አረጋግጠዋል። ዊትኮፍ ከአሜሪካ የብሔራዊ ደህንነት አማካሪ ማይክ ዋልትስ ጋር በመሆን ወደ ሳውዲ አረቢያም አቅንተዋል። መልእክተኛው ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ጦርነቱን ለማስቆም በሚደረገው ጥረት አንዳች ወሳኝ ነጥብ ላይ እንደሚደርሱ ገልጸው በሳውዲ ከማን ጋር እንደሚገናኙና የውይይት ርዕሶቹን ጉዳዮች ይፋ ከማድረግ ግን ተቆጥበዋል። የአሜሪካ ከፍተኛ ባለስልጣናት በሚቀጥለው ሳምንት ከሩሲያ አቻዎቻቸው ጋር በሳውዲ ዋና ከተማ ሪያድ የዩክሬን ግጭትን ለማስቆም ውይይቶችን ለመጀመር ቀጠሮ መያዛቸውን ዋሽንግተን ፖስት ስማቸውን ያልተገለጸ የአሜሪካ ባለስልጣንን ጠቅሶ ዘግቧል። በቀጣይ ሳምንት በሳውዲ የሚካሄዱት ንግግሮች ከዓመታት በኋላ ለመጀመሪያ ጊዜ በሩሲያና በአሜሪካ ከፍተኛ ባለስልጣናት መካከል የሚካሄዱ ውይይቶች ናቸው ተብሏል። ቀደም ሲል የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ኪየቭ በሳውዲ አረቢያ ድርድር ላይ እንዳልተጋበዘች ተናግረው ነበር። በመጪዎቹ ቀናት በአሜሪካ ከፍተኛ ባለስልጣናት ከዩክሬን እና ከሩሲያ ባለስልጣናት ጋር ያደርጉታል በተባለው ውይይት ማንም የአውሮፓ ሀገር እንዲሳተፍ ጥሪ አልደረሰውም ተብሏል። ብሪታንያና ጀርመንን ጨምሮ ሌሎች የአውሮፓ ሀገራት የድርድሩን ሂደት በአውሮፓ ደህንነት ላይ የሚያሳድረው የደህንነት ስጋትን ለመከላከል በዩክሬን የሰላም አስከባሪ ኃይል ለማሰማራት አቅደዋል። ከዚህ ባለፈም ሀገራቱ በኔቶና በተናጥል ወታደራዊ ወጪያቸውን ለማሳደግ ውይይት ያደርጋሉ ተብሏል። ወደ ቀጣዩ እንለፍ። የዓለማችን ቁጥር አንድ ሀብታምና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀኝ እጅ ኤለን መስክን ልጅ ይመለከታል። የልጁ XAEA-12 የተሰኘው አጠራሩም ሆነ የስሙ ትርጓሜ አነጋጋሪ ሆኗል። የዓለማችን ቁጥር አንድ ቢሊዮነር በ2020 ለተወለደው የመጀመሪያ ልጁ ቁጥርና ምልክቶች ያሉበት ያልተለመደ ስም አውጥቶለታል። ቢሊዮነሩ ኤለን መስክ እና ካናዳዊቷ ታዋቂ ዘፋኝ ግሪምስ የመጀመሪያ ልጃቸውን መውለዳቸውን ይፋ ያደረጉት በግንቦት ወር 2020 ሲሆን መስክ በወቅቱ በቀድሞ ትዊተር በአሁኑ ኤክስ ገጹ ላይ ለተከታዮቹ እናትና ልጁ ደህና ናቸው ብሎ ከጻፈ በኋላ ለአዲሱ ልጃቸው XAEA-12 የሚል ስም ማውጣቱን ይፋ አድርጎ ነበር። ያልተለመደው ስም ትርጉሙ ምንድን ነው? እንዴትስ ነው የሚጠራው? የሚለውም ሲያጠያይቅ ቆይቷል። የመስክና የግሪምስ ልጅ ስም ይፋ ከተደረገ በኋላ ከካሊፎርኒያ ግዛት የስም አወጣት ሕግ ጋር የተቃረነ ነው የሚሉ ተቃውሞች ተሰምተዋል። የግዛቷ ሕግ የትኛውም ስም ከእንግሊዝኛ ፊደላት ውጪ ምልክቶችና ቁጥሮችን መያዝ እንደሌለበት ይደነግጋል። የህፃኑ እናት ግሪምስ ከዓለማችን ቁጥር አንድ ቢሊዮነር ስለወለደችው ልጅ ስም ትርጓሜ ስትገልጽ X በሂሳብ የማይታወቅ የሚለውን ይወክላል፣ AI artificial intelligence ን ይወክላል፣ A-12 ደግሞ ቤተሰቦቼ የሚወዱት የአሜሪካ የቅኝት አውሮፕላን ነው ብላለች። ይህ አስቸጋሪ ስም እንዴት እንደሚጠራ እንኳን ሌላው ህዝብ ወላጆቹና የቅርብ ቤተሰቦቹ እንኳን እስካሁን ተመሳሳይ ምላሽ አልሰጡም ተብሏል። ቀጣዩ ዜና ከወደ ህንድ የተሰማ ነው። ብዙ ግራ የሆኑ ነገሮች በሚሰሙባት ህንድ ህዝቡን ድንጋጤ ላይ የጣለ ነገር ተከስቷል። ጸጉርን እያረገፈ ድንጋጤን የፈጠረ ጸጉር የሚመልጥ ወረርሽኝ በህንድ ተከስቷል። በህንዷ ማሃራሻትራ ግዛት የሚኖሩ ሰዎች በጸጉር መመለጥ ወረርሽኝ ተጠቅተዋል ተብሏል። ካለፈው ጥር ጀምሮ ህጻናትን ጨምሮ ከ200 በላይ ሰዎች ጸጉራቸው ድንገት እንደረገፈ የአካባቢው ባለስልጣናት ተናግረዋል። አንዳንዶቹ ሙሉ በሙሉ መላጣ የሆኑ ሲሆን ይህ ክስተት ብዙዎችን አሸብሯል። የህንድ ጤና ዘርፍ ባለስልጣናትም ጉዳዩን መመርመር ይዘዋል። የፓሁጂራ መንደር ነዋሪ የሆነ አናንድ የተባለ በወረርሽኙ ጸጉራቸውን ካጡ ሰዎች መካከል የሆነ ሰው ጸጉሩን ማጣት የጀመረው በፈረንጆቹ አዲስ ዓመት ዋዜማ መሆኑን ገልጾ ወደ ጸጉር ቤት ሄዶ ሙሉ በሙሉ መላጨቱንና በድጋሚ ማደግ የጀመረው ጸጉሩ ትንሽ ቆይቶ እንደ አዲስ መመለጥ መጀመሩን ተናግሯል። የተለያዩ የሀገሪቱ የጤና ምርመራ ተቋማት በጋራ በመሆን ክስተቱን እየመረመሩ የሚገኙ ሲሆን ወደ ስፍራው አቅንተው ያመጡት ናሙና ላይ ምርመራ ጀምረዋል። የአኮላ ሜዲካል ኮሌጅ ዲን ዶክተር ሚናክሺ ጋጂቢዮ ሁኔታው በፈንገስ የተከሰተ አይደለም፣ በሽታም ተብሎ አይመደብም ብለዋል። የአካባቢው ሰው የተጠቀመው ምርት ካለ እንዲሁም ውሃው እንደሆነ በሚል ምርመራ ማድረግ መጀመራቸውንም ገልጸዋል።
ቀጣዩ ዜና በስህተት የሌላ ጥንዶችን ልጅ አርግዛ የወለደችው አሜሪካዊት ክስ መሰረተች ይላል። አሜሪካዊቷ እናት ሳታውቅ የራሷ ያልሆነን ወንድ ልጅ እንድታረግዝና እንድትወልድ ያደረገውን IVF ክሊኒክ ላይ ክስ መስርታለች። በጆርጂያ ግዛት የምትኖረው ክሪስቲና ሙራይ በግንቦት 2023 ወደ አንድ የወሊድ ክሊኒክ በመሄድ የ IVF ሕክምና ከወሰደች በኋላ ጸንሳለች። ነገር ግን የተሸከመችው ጽንስ የሌላ ባልና ሚስት መሆኑ የታወቀው ሙሬ ከእርሷ እና ከመረጠችው የወንድ ዘር ለጋሽ የተለየ ዘር የሆነ ወንድ ልጅ በሰላም ከተገላገለች በኋላ ነው። ስህተቱ ቢፈጠርም ሙሬ ልጁን ማሳደግ ፈልጋ ስለነበር ወላጆቹ ሕጋዊ የማሳደግ መብት እስኪያገኙ ድረስ ሕፃኑን ለብዙ ወራት አሳድገዋለች ተብሏል። ሙሬ ነጭ ብትሆንም በታህሳስ 2023 ጥቁር ሕፃን የወለደች ሲሆን የልጁን ፎቶግራፎች በማህበራዊ ሚዲያ ላይ ያላጋራች ሲሆን ጓደኞቿና ቤተሰቦቿም እንዲያዩት አልፈቀደችም። በመጨረሻ በቤት ውስጥ የዲኤንኤ መመርመሪያ ገዝታ በጥር 2024 መጨረሻ ያገኘችው የምርመራ ውጤት ከልጇ ጋር ምንም አይነት ስነ ህይወታዊ ትስስር እንደሌላት እንደሚያሳይ በክሊኒኩ ላይ ያቀረበችው ክስ ዝርዝር ያስረዳል። የፌስቡክ ባለቤት የሆነው ሜታ ክፍለ ዓለማትን የሚያዳርስ የኢንተርኔት ገመድ ሊዘረጋ መሆኑን አስታወቀ። ግዙፉ የቴክኖሎጂ ኩባንያ ፕሮጀክቱን ወተርዎርዝ ሲል የጠራው የኢንተርኔት ገመድ ዝርጋታ ዩናይትድ ስቴትስ፣ ህንድ፣ ደቡብ አፍሪካና ብራዚልን እንዲሁም ሌሎች ሀገራትን የሚያገናኝ ነው ተብሏል። ዝርጋታው ሲጠናቀቅ በዓለማችን ረዥሙ የኢንተርኔት ገመድ ይሆናልም ተብሏል። የፌስቡክ፣ ኢንስታግራም እና ዋትሳፕ ባለቤት የሆነው ሜታ በቴክኖሎጂው ዓለም ያለው ተጽዕኖ ከማህበራዊ ሚዲያ በላይ እንዲሆን ይሻል ተብሏል። በሰው ሰራሽ አስተውሎት ወይም AI ዘርፍ ግንባር ቀደም ለመሆን እየሰራ እንዳለ የሚናገረው አዲሱ የኢንተርኔት ገመድ ዝርጋታ አምስት አህጉራትን የሚያገናኝና የ AI መሰረተ ልማትን የሚደግፍ ነው ብሏል። ይህ ፕሮጀክት ታላቅ የምጣኔ ሀብት ትስስርን ይፈጥራል፣ የዲጂታል አካታችነትንም ያፋጥናል። በተጨማሪም በእነዚህ ክልሎች የቴክኖሎጂ እድገት እንዲፋጠን ምክንያት ይሆናል ሲል ኩባንያው በመግለጫው ጠቅሷል። ለዕለቱ የመጨረሻ ወዳደረግነው መረጃ እንለፍ። ወደ ስልጣን ከመጡ ጀምሮ በሚወስኗቸው ውሳኔዎችና በሚያደርጓቸው ድርጊቶች አነጋጋሪ የሆኑትን የአሜሪካውን ፕሬዝዳንት ዶናልድ ትራምፕን ይመለከታል። የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀረበ ይላል። የአሜሪካ የመጀመሪያው ፕሬዝዳንት ጆርጅ ዋሽንግተን የልደት ቀን ብሔራዊ በዓል ሆኖ በአሜሪካ ሲከበር ቆይቷል። ሪፐብሊካን የኮንግረስ አባሏ ክላውዲያ ቴኒ የትራምፕ የልደት ቀን ሰኔ 14 ብሔራዊ በዓል ሆኖ እንዲከበር የሚጠይቅ ረቂቅ ሕግ ማቅረባቸውን ዘሂል ዘግቧል። የትራምፕ የልደት ቀን ከአሜሪካ የሰንደቅ ዓላማ ቀን ጋር በተመሳሳይ ቀን የፌዴራል የሕዝብ በዓል ሆኖ መከበር እንዳለበት ነው ረቂቁ የሚጠይቀው። በኮንግረሱ ኒውዮርክን የወከሉት ክላውዲያ ቴኒ የጆርጅ ዋሽንግተን የልደት ቀን የፌዴራል በዓል እንደሆነ ሁሉ ትራምፕም የአሜሪካ ወርቃማ ዘመን ፕሬዝዳንት ስለሆኑ የልደት ቀናቸው ብሔራዊ በዓል መሆን አለበት ነው ያሉት በኤክስ ገጻቸው ባሰፈሩ ጽሁፍ። የትራምፕን የልደት ቀን የፌዴራል በዓል እንዲሆን የቀረበው ረቂቅ ሕግ መጽደቅ ፕሬዝዳንት ትራምፕ ለአሜሪካ ከፍታ ያበረከቱት አስተዋጽኦ የተወሳ እንዲቀጥል ያደርጋልም ብለዋል። ትራምፕ እንደ ጆርጅ ዋሽንግተን ሁሉ እየተወሱ እንዲዘልቁ የልደት ቀናቸው የሕዝብ በዓል መሆን አለበት የሚል አቋማቸውን ገልጸዋል። ሪፐብሊካኖች ፕሬዝዳንታቸውን ለማስደሰት የተለያዩ ረቂቆችን እያቀረቡ የሚገኙ ሲሆን የዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ ስምንም በትራምፕ ለመተካት ባለፈው ወር ረቂቅ ማቅረባቸው ይታወሳል። የፕሬዝዳንት የስልጣን ዘመን ከ2 ወደ 3 ከፍ እንዲል የሚጠይቅ ረቂቅም ባለፈው ወር መቅረቡ አይዘነጋም። ዲሞክራቶች ግን ከሪፐብሊካኖች እየቀረቡ ያሉ ረቂቆችን እንደማይቀበሏቸው እየገለጹ ናቸው። ይህ ዘመን ጦርነትና የጦርነት ወሬ፣ የተፈጥሮ መቃወስና አደጋ፣ የሞራል ውድቀትና ልቅነት እየጨመረ ያለበት፣ የምናየውና የምንሰማው ሁሉ በእርግጥም ዘመኑ የመጨረሻ ዘመን መሆኑንና የጌታ ዳግም ምጽአት ከመቼውም ጊዜ ይልቅ መቅረቡን የሚያሳይ ነው። በመሆኑም ይህንን በመረዳት ክርስቲያኖች ሁሉ በተዘጋጀ ሕይወት የጌታ ኢየሱስ ክርስቶስ ዳግም ምጽአትን ልንጠባበቅና የወንጌልን መልእክት ለሰዎች ሁሉ በመመስከር ሰዎች ከዘላለም ሞት ፍርድ እንዲያመልጡ ልንተጋ ይገባል በማለት የዕለቱን ከተለያዩ ዓለም አቀፍ መገናኛ ብዙኃን ያሰባሰብናቸውን የማራናታ ዝግጅት ዜናዎች በዚሁ እናበቃለን።
ዜና ማራናታ የእስካሁኑን ይመስል ነበር። በዜና ማራናታ ቀደም ሲልም እንደነገርናችሁ በዓለማችን ላይ የተከናወኑ የመጨረሻውን ዘመን የሚያመላክቱ፣ የሚያነቁ፣ የሚያስተምሩ ዜናዎችን አጠናክረን ነው ወደ እናንተ ያደረስንላችሁ። በነጻነት ዋቁማ አቅርባልን። ቆንጆ ጊዜ ያሳልፋችሁ እንደተመለሳችሁ እናምናለን።
እውነት ነው። ክቡራትና ክቡራን፣ እንግዲህ በሚቀጥለው ሳምንት ደግሞ በሌሎች አዳዲስ ዜናዎች ነጻነት ትጠብቀናለች። ጌታ ይባርክሽ ነጻነት። ወደ ቀጣዩ ፕሮግራማችን እናልፋለን። ሰሞኑን ወደ መቀሌ ያመራለሁና የሚቀጥለው ሳምንት ላይ እዛ ነው የማሳልፈው። RGC የተሰኘ ቤተክርስቲያን ውስጥ ከቀድሞ አድዋ ሲኒማ ፊት ለፊት የሚገኝ ነው። ከዚህ በፊት የበዓል ፕሮግራም እዛ አዘጋጅተን ነበር። የተለያዩ ኮንፈረንሶችም እዛ አዘጋጅተን ነበረ። በአሁኑ ደግሞ እንግዲህ እዛ በጣም ልዩ ፕሮግራም ይኖረናል። በዚህ አጋጣሚ ይህንን ፕሮግራም የምትመለከቱ የአካባቢው ተወላጆች፣ ነዋሪዎች እዛ ፕሮግራም ላይ እንድትገኙ፣ እንድትካፈሉ፣ የእግዚአብሔርን ሀሳብ አብረን እንድንካፈል እናበረታታለን።
አዎ፣ መቀሌዎች እንግዲህ እየጸለያችሁ ተዘጋጅታችሁ እንድትጠብቁ፣ እናንተም ደግሞ ጌታ ኢየሱስ እንዲረዳችሁ እኛም እንጸልያለን፣ ተመልካቾችም እንደሚጸልዩ እናምናለን። ጥሩ ጊዜ አሳልፋችሁ እንደምትመጡ እንደ እግዚአብሔር ፈቃድ እናምናለን። ወደ ቀጣዩ ፕሮግራማችን እንለፍ።
መልካም። ቀጣዩ ፕሮግራማችን ሰሞኑን በጣም በልቤ ውስጥ ስለ ታቱ ወይም ንቅሳት እያሰብኩ ነበርና ቀደም ሲልም ስንነጋገር አንቺም በዛ አይነት ነገር ውስጥ እንዳለሽ ስትናገሪ ነበርና ታቱ ወይም ንቅሳት ከቅርብ ጊዜ ወዲህ በጣም በዓለማችን ላይ የተለያዩ የህብረተሰብ ክፍሎች እየተነቀሱ ወይም ታቱ እያሰሩ የሚገኙበት ሁኔታ አለ። ይሄ ደግሞ መጽሐፍ ቅዱሳዊም አይደለም፣ ከጤናም አንጻር ደግሞ የሚያመጣቸው ጉዳቶች እንዳሉ የሕክምና ባለሙያዎችም ደግሞም የእግዚአብሔርም ቃል የሚከለክለው ተግባር እንደሆነ የምናውቀውና የምንረዳው ነው።
አዎ፣ ብዙ ወጣቶች በተለይ በ church ውስጥ ያሉ ወጣቶች፣ እኔም መሲ ቅድም እየነገርኩ ነበር፣ አንድ በጌታ የሆነ ወጣት ልጅ ነው tattoo መነቀስም ኃጢአት ነው ልትኝ ነው አይነት ነገር ነበር conversation ኣችን። እና አዎ፣ እግዚአብሔር የማይፈቅደው ነገር ሁሉ ኃጢአት ነው፣ ትክክል አይደለም፣ ልናደርገው የሚገባ ስላልሆነ የጊዜውን መልእክት ስለሆነ መስዬን በልብህ እግዚአብሔር አስቀምጦት እኔም ደግሞ በዚያ ሁኔታ ውስጥ አልፌ ነው ይህን ፕሮግራም ልናስተላልፍ የወሰንነው። Tattoo እንግዲህ በዓለማችን ላይ በስፋት የሚደረግ ሰውነት ላይ የማይጠፋ ምልክት ነው። Tattoo ማለት በአሜሪካ የተደረገ አንድ ጥናት አለ። ከሰባት ሰው አንድ ሰው tattoo ያደርጋል። ምን ያህል አብዛኛው ሰው የ tattoo ተጠቃሚ እንደሆነ የሚያሳይ ነው። እንግዲህ tattoo መጽሐፍ ቅዱስ ላይ እንደሚናገረው በሰውነታችሁ ላይ ምንም አይነት ንቅሳት አታስቀምጡ የሚል ዘሌዋውያን ላይ ያለ ቃል አለና እግዚአብሔር የከለከለው የማይደረግ ነገር ነው። ከፕሮግራሙ ደግሞ በጣም ጠለቅ ያለ ካመጣጡ ጀምሮ አሁን እስካለበት ያለውን ነገር በደንብ አይቶታል። ከፕሮግራሙ ደግሞ ብዙ እንደምትማሩ እናምናለን።
እውነት ነው። ክቡራትና ክቡራን፣ እንግዲህ በተለይ ደግሞ እኛ ክርስቲያኖች ምሳሌዎች፣ የምድር ጨው የሆንን ሰዎች፣ የምድር ብርሃን ተደርገን የተቆጠርንና በእንደዚህ አይነት ማንነት እንድንመላለስ የተጠራን ሰዎች ከዓለም ጋር የሚያመሳስሉንን ብዙ ነገሮች እንደ ቀላል፣ እንደ ምን አለበት አይነት፣ ችግር እንደሌለው አድርገን እያሰብን የምናደርጋቸው ነገሮች ብዙ ትውልድ ላይ ተጽዕኖ እየፈጠረ ያለበት ሁኔታ ነው ያለው። በሕክምናም እንኳን የማይደገፍ ነገር እንኳን በመጽሐፍ ቅዱስ ማለት ነው። በተለይ ደግሞ አገልጋዮች ሆናችሁ ንቅሳት እያስነቀሳችሁ ታቱ እያደረጋችሁ እንደ normal የምትመላለሱ ሰዎች ከዚህ ፕሮግራም ብዙ እንደምትማሩ ተስፋ እናደርጋለን። ምክንያቱም ይሄ መጽሐፍ ቅዱስ የከለከለው በሰውነታችሁ ላይ ንቅሳት አታድርጉ ካለ እግዚአብሔር አታድርጉ ነው። ሌላ ምንም የምናመቻመችበት እንደው ከዛና ከዚህ ወስደን ችግር የለውም ብለን ልንልበት የምንችልበት ጉዳይ አይደለም። ሰውነታችን ለእግዚአብሔር ቅዱስ መስዋዕት አድርገን የምናቀርብበት፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚታይበት፣ እግዚአብሔር የሚሰራበት ሰውነት ነው ያለን። ተራ ሰውነት አይደለም። እንደ ማንኛውም ሰው በፈቀድን እና በወደድን መልኩ የምናደርገው ሰውነት አይደለም። የእግዚአብሔር ማደሪያ የሆነ ቅዱስ መስዋዕት የሚቀርብበት ሰውነት ስለሆነ ታቱ እየተነቀሳችሁ እንደፈለጋችሁ የምትመላለሱ ሰዎች ከዚህ ፕሮግራም ብዙ እንደምትማሩ ተስፋ አድርጋለሁ። ሄቡ ከዚህ በፊትም ይሄን ፕሮግራም ቀድሞ በምናዘጋጅበት ጊዜ ማራናታ ላይ ብዙ ሰዎች ይሄንን ፕሮግራም አይተው እንደተማሩ እንደተመለሱ አስታውሳለሁ። እና አሁንም ይህንኑ ነው የምንነግራችሁ። እንግዲህ ወደ ፕሮግራሙ እንለፍ መሰለኝ።
አዎ፣ ወደ ፕሮግራሙ እናልፋለን። እንደ ሀገርም ደግሞ የተለያዩ ሀገራት ታቱን የሚከለክሉ ሀገራት አሉ፣ እንደ ሳውዲ አረቢያ፣ ቱርክና ስሪላንካ። እንደ ሀገርም ይሄን ነገር መከልከል ራሱ ቢቻል፣ መቆም ቢቻል ጥሩ ነው ላለውኝ። ከጤናም አንጻር ደግሞ በጣም ጎጂ ነው። ጥናቶች የሚያሳዩት ብዙ የጤና እክል እንደሚያደርስ ነው። ደምን የሚያቆሽሽ ስለሆነ ከተነቀስክ እስከ 6 ዓመት ድረስ ደም ለሌላ ሰው መለገስ አትችልም። ይህ ሁሉ እንግዲህ በጤናችን ላይ የሚያደርሰውን ነገር ነው የሚያሳየው። ብዙዎች ለማጥፋት ጨረርን ምናምን ሲጠቀሙ ይታያል። ቀድሞ ሆኖ አለማድረግ የሚመከር ነገር ነው። ከምንም በላይ እግዚአብሔር የከለከለውን ነገር ደግሞ እኛ ማድረግ የለብንም። ከፕሮግራሙ በጣም ጥልቅ መረጃ ትረዳላችሁ። ጌታ ኢየሱስ ይባርካችሁ። ተከታትለን እንመለሳለን። መልካም ጊዜ።
World Book Encyclopedia እንዳለው ንቅሳት በገላ ላይ የማይጠፋ ምልክት የማበጀት ልማድ ነው። የንቅሳት ታሪካዊ አመጣጥ ቀደምት ግብፃውያን ለበሽታ ፈውስ በመድኃኒትነት ይጠቀሙበት የነበረና እንደ ሕክምና ጥበብ ይቆጠር እንደነበር መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ1898 ዓ.ም. ዳንኤል የተባለ የሕክምና ዶክተር Medical Tattooing በተባለ ጥናታዊ ሀተታው ጥንታውያን ግብፃውያን mummy በሚባል ጥበባቸው የሰው ልጅ አስክሬንን ለዘመናት ሳይፈርስ እንዲቆይ አድርገው ባቆዩባቸው የሴት አስክሬን ላይ የንቅሳት ምልክት እንደተገኙ በዘገባው አስፍሯል። ከክርስቶስ ልደት በፊት በመቶዎች ከሚቆጠሩ ዓመታት አስቀድሞ የነበሩ በመድኃኒትነት ተጠብቀው የቆዩ ንቅሳት ያለባቸው አስክሬኖች በግብፅና በሊቢያ ተገኝተዋል። በተመሳሳይ ሁኔታ የተጠበቁ ንቅሳት ያለባቸው አስከሬኖች በደቡብ አሜሪካም ተገኝተዋል። ለመጀመሪያ ጊዜ የሰውነት ቆዳ ላይ የንቅሳት ወይም ታቱ ታሪክ የተመዘገበው ከክርስቶስ ልደት በፊት በ3770 አካባቢ ስለመሆኑ በታሪክ ተመዝግቦ ይገኛል። ወደ ቅርቡ ስንመጣም የመስቀል ጦረኞች ክርስቲያናዊ ቀብር እንዲደረግላቸው ሲሉ የመስቀል አርማ በደረታቸው ላይ ይነቅሱ ነበር። የሮም ወታደሮችም የሚለዩበት ወታደራዊ ንቅሳት ነበራቸው። ግሪኮችና ሮማውያን ባሮች ያደረጓቸውን ሰዎች እንዳያመልጡና በንብረትነትም ለመለየት ሲባል አስገዳጅ ታቱ ያደርጉባቸው ነበር። ጃፓኖች ወንጀለኞችን ታቱ የማድረግ ታሪካቸው እስከ 7ኛው መቶ ክፍለ ዘመን ድረስ ይዘልቃል። የጀርመን ናዚዎችም በኦሽዊትስ የአይሁዳውያን አስክሬንን ለመለየት ሲባል አስቀድመው የቁጥሮች ንቅሳት ይነቅሷቸው ነበረ። ከሁለተኛው የዓለም ጦርነት በኋላ ጃፓኖች እስረኞችን መንቀስ ቢያቆሙም እስረኞች የራሳቸውን ገላ ኢሩዚሚ በመባል ሚስጥራዊ ስርዓት መንቀሱን ተያያዙት። ይህ አይነቱ መላውን ገላ መነቀስ በተለያዩ ምስጢራዊ ምልክቶችና አርማዎች የተሞላ ሲሆን ይህን ያደረጉ ብቻ ናቸው የሚስጥራዊው ኢሩዚሚ አባላት የሚሆኑት። በቀሪዎቹ ጃፓናውያን ግን ታቱ የእስረኞችና ወንጀለኞች መለያ ተደርጎ ሲወሰድ የኖረ በመሆኑ ውግዝ ነው። ኢሪዝሚው የሚቆጠረው የሰይጣን አርክ ተደርጎም ነው። በጃፓን ታቱ ያደረገ ሰው በሕግ ይቀጣል። የመንግሥት ሠራተኛም ሆነ የባንክ ሠራተኛ ሆኖ መቀጠር አይችልም። ታቱ የተነቀሱ ሰዎች በሕዝብ መዋኛ ገንዳዎችና ሳውናዎች ተካፋይ እንዲሆኑ በፍጹም አይፈቀድላቸውም። በአንጻሩ በታላቋ አሜሪካን ደግሞ ከበርካታ ዓመታት በፊት የተወሰደ ጥናት እንደሚያመለክተው ከሰባት አሜሪካውያን አንዱ ባለታቱ ሲሆን በዓለም ዕውቅና የተጎናጸፉ ሴሌብሪቲዎች፣ ስፖርተኞች፣ የፊልም ተዋናዮች በሚያደርጉት ግልጽ ንቅሳት በአሁን ሰዓት ታቱ የተነቀሰው አሜሪካዊ በቁጥር በእጅግ ያሻቀበ መሆኑን መረጃዎች ይጠቁማሉ። ታቱ በእግር ላይ፣ በክንድ ላይ፣ በጭንቅላት ላይ፣ በፊት ላይ፣ በእጅ ላይ፣ በመላው አካል ላይ ተደርጎ በ social ሚዲያዎች አማካይነት የስልጡን ሰው ምልክት ወይም የዘመናዊ ሰው ምልክት፣ የአደባባይ መፎካከሪያ፣ የማንነት መለያ ሆኖ የቀረበ ጉዳይም ሆኗል ዛሬ ዛሬ። ታቱ ወይም ንቅሳት ታራሚዎችን፣ አገልጋዮችንና ባሪያዎችን ለመለየት ያገለግል ነበረ። የሚከናወነው ተፈጥሯዊ ማቅለሚያ በተነከረ እሾህ ሹል አጥንት ወይም መርፌ ቆዳን በመጨቅጨቅ ነው። ንቅሳት ከምንም አይነት ንክኪ ነፃ ካልሆነ አለርጂና ኢንፌክሽን እንዲሁም ኤችአይቪን ጨምሮ እስከ ሞት ሊያደርስ የሚችል አጋጣሚ ሊፈጥር ከመቻሉም በላይ ፈንገስ፣ ባክቴሪያና የቆዳ ላይ ባክቴሪያዎችን ሊያስከትል እንደሚችል የጤና ባለሙያዎች ይናገራሉ። ለምሳሌ ያህል አንድን ንቅሳት ወይም ታቱን ለማስወገድ እንደ ስፋቱና እንደ ቀለሙ አይነት ከፍተኛ ወጪ የሚጠይቅ ስቃይን የሚያስከትል ተደጋጋሚ ሕክምና ማድረግ ሊያስፈልግ ይችላል። ለንቅሳት የሚጠቀሙበት የኬሚካል አይነት ኃይለኛ ሊሆን ስለሚችል የቆዳ ላይ ማሳከክ፣ ማቃጠልና መድማት ሊያስከትል እንደሚችል የጤና ባለሙያዎች ልምዳቸውን ያጋራሉ። ለዚህም ነው አንድ ሰው ከተነቀሰ ከ6 እስከ 1 ዓመት ባለ ጊዜ ውስጥ የተበከለ ደም ሊኖረው ስለሚችል ደም ለመለገስ የማይችለው። በሽታ የመከላከል ብቃታቸውም የደከመ ሰዎች፣ ደም ብዛት፣ ስኳሪና epilepsy ወይም የሚጥል በሽታ ያለባቸው ሰዎች ንቅሳት መነቀስ እንደማይገባቸው የጤና ባለሙያዎች ይመክራሉ። ምክንያቱም በቀላሉ ለኢንፌክሽን ሊጋለጡ ስለሚችሉ ነው። በአብዛኛው የዓለማችን ክፍል ታቱ ከባህል ውበትና ከእምነት ጋር ተያያዥነት ባለው መንገድ ተቀባይነቱ የጎላ ቢሆንም በአንጻሩ መነቀስን የሚያወግዙ ሀገራትም አሉ። ለምሳሌ ሳውዲ አረቢያ፣ ኢራን፣ ስሪላንካና ቱርክ ይጠቀሳሉ። 82 ሚሊየን ገደማ ነዋሪዎች ባሏት ጀርመን 12 ሚሊየን ያህሉ ሰዎች የተነቀሱ ናቸው። ከእግር ጥፍራቸው እስከ ራስ ቅላቸው በተለያዩ ቀለማት ገላቸው በህብረ ቀለማት ያሸበረቀም ሆነ የተለቀለቀ ወረቀት የሚመስሉ ሰዎችን በተለይ ቀለል ያለ ልብስ በሚዘወተርበት ሞቃት ወራት ይበልጥ ማየት ይቻላል። የቢራቢሮ፣ የሸረሪት፣ የጊንጥ፣ የኮከብና የመሳሰለውን ምስል በክንዳቸው፣ በደረታቸው፣ በጀርባቸው፣ በተለያዩ የሰውነት ክፍሎች የሚያስቀርጹም አሉ። የአንዳንዶቹ በታዋቂ ሰዓሊ ወይም ነቃሽ የተሰራ ነው የሚመስለው። እንደ አውሮፓውያን አቆጣጠር እስከ 2009 ዓ.ም ድረስ ቀለም እስከዚህም አይመረጥም ነበር። አደገኛው የመኪና ቀለም መቀቢያ ጭምር ስራ ላይ ይውል ነበርና በስንቶች ላይ የጤንነት እክል እንዳጋጠመም በትክክል አይታወቅም። በአሁኑ ጊዜ በጀርመን አገር ንቅሳትን የማስወገዱ ተነሳሽነት 40% ከፍ ማለቱ እየተነገረ ነው። በመነቀሳቸው ይበልጥ የሚጸጸቱ በአመዛኙ ከ25 እስከ 50 የዕድሜ ክልል እርከን ላይ የሚገኙት ሴቶች ናቸው። ዕድሜም ጨምሮ ሳለ ገላ ላይ ንቅሳት መኖሩ የሚረብሻቸው ጥቂቶች አይደሉም። በመጥፎ ንቅሳት ሳቢያ እየታመሙ ማስወገድ የሚሹም ብዙዎች ናቸው። በጨረር የማስለቀቁ ዘዴ ከሞላ ጎደል አንድ ወር የሚወስድና ሰፊ ወጪን የሚጠይቅ መሆኑም የሚያስበረግጋቸው አሉ። ታቱን ማስወገድ እስከ ቀዶ ሕክምና ስለሚያደርስ በቀላሉ ማስወገድ አለመቻሉ ሌላው አሳሳቢ ጎኑ ነው። አሁን አሁን ታቱ በአገራችን እየተለመደ እንደመጣና ቀድሞ ከነበረው ባህላዊ አሰራር በዘመናዊ መንገድ እየተቀየረ መምጣቱን ነው ነቃሾችም ሆነው ተጠቃሚዎች የሚናገሩት። መጽሐፍ ቅዱስ ስለ ንቅሳት ምን ይላል? መጽሐፍ ቅዱስ ስለ ንቅሳት የሚናገረው በዘሌዋውያን ምዕራፍ 19 ቁጥር 28 ላይ ሲሆን በሰውነታችሁም ላይ ንቅሳት አታደርጉ ይላል። አምላክ ይህንን ትእዛዝ ለእስራኤላውያን የሰጠው የአማልክቶቻቸውን ስም ወይም ምልክት በሰውነታቸው ላይ ከሚነቅሱት በአቅራቢያቸው ካሉት ብሔራት እንዲለዩ ነው። በዘዳግም 14 ቁጥር 2 ክርስቲያኖች ለእስራኤል የተሰጠውን ሕግ እንዲያከብሩ ባይጠበቅባቸውም ከዚህ ሕግ በስተጀርባ ያለውን ሐሳብ ግን በቁም ነገር ሊያስቡበት እንደሚገባ ይናገራል። ውድ ወገኖቼ፣ አንዳንዶች የሚነቀሱት በራሳቸው እንደሚመሩ ለማሳየት ሲሆን፣ ሌሎች ደግሞ ይህንን የሚያደርጉት በገዛ አካላቸው ላይ የፈለጉትን ማድረግ እንደሚችሉ ለማሳየት ነው። ይሁን እንጂ በመጽሐፍ ቅዱስ የምናምን ሰዎች ይህንን ማድረግ እንደሌለብን ቅዱስ ቃሉ ይነግረናል። ሰውነታችሁን ሕያው ቅዱስና በአምላክ ዘንድ ተቀባይነት ያለው መሥዋዕት አድርጋችሁ አቅርቡ ይለናል። አንደኛ ታቱ ወይም ንቅሳት የደም ማፍሰስ ስርዓት ነው። ደም ማፍሰስ ደግሞ የእግዚአብሔርን ቤተ መቅደስ የሆነውን ገላችንን ማርከስ ብቻ ሳይሆን ለሰይጣንና ለመላእክቱ የደም ግብር የማቅረብ የአምልኮ ስርዓት ወይም ritual ነው። በመጽሐፈ ነገሥት ምዕራፍ 18 ከቁጥር 27 እስከ 28 እንደተገለጸው የበዓል አምላኪዎች ገላቸውን በስለት እየተለተሉ የደም መስዋዕት ለበዓል ያቀርቡ ነበር። በታላቅ ድምፅ የሚጮኹ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ ይቧጭሩ ነበር ይላል። የዛሬዎቹ ታቱ ነቃሾች ወይም ታቱ አርቲስቶች ሰውነትን የሚተለትለውን ስለት ድንጋይ ወደ ዘመናዊ መርፌ ቀይረውታል። ያልቀየሩት የደም ማፍሰስ ስርዓቱን ብቻ ነው። የደም ማፍሰስ ስርዓቱ ደግሞ ከጥንታዊው ለሰይጣን ከሚደረግ የደም ግብር ጋር የተያያዘ የአምልኮ ስርዓት ነው። እንደ ብዙዎች አገላለጽ እርኩሳን መናፍስት የቀረበላቸውን የደም ግብር እየተመገቡ ወደ ሰውነታችን ዘልቀው ይገባሉ፣ ነፍሳችንን አደጋ ላይ ይጥላሉ። ይህ ብቻም አይደለም። ወደ ሰውነታችን ዘልቀው የሚገቡት እርኩሳን መናፍስት ተደጋጋሚ የደም ግብር ስለሚፈልጉ መኖሪያቸው ባደረጉት አካል ውስጥ ሆነው ጭንቀትን፣ ሕይወትን የመጥላትን ስሜትን፣ የስሜቶች መረበሽን ያስከትላሉ። ከዚህም በተጨማሪ የመጥላት ስሜትን፣ የስሜቶች መረበሽን ያስከትላሉ። በዚህም ብቻ አያበቃም። የአካል መተልተል ተጨማሪ ደም እንዲፈስ በማድረግ ኃይላቸውን ያድሳሉ። ለዚህም ነው ታቱ ማድረግ የጀመረ ሰው ገላና ፊቱን የራስ ቅሉን ሳይቀር የደም ግብር እየገበረ በታቱ የሚሸፍነው። መጀመሪያ አንድ ሰው ከመነቀሱ በፊት መነቀስ የፈለገውን ለምን እንደሆነ የማሰብ ችሎታውን ተጠቅሞ ለጥያቄው ምላሽ ማግኘት አለበት። መነቀስ የተፈለገው እንዲያው ሰዎች ስላደረጉት ወይም የአንድን ቡድን አባል መሆንን ለማሳየት ብቻ ከሆነ ይህ ስሜት ጊዜያዊ ሲሆን፣ ንቅሳቱ ግን ዘላቂ ሊሆን እንደሚችል መዘንጋት አይገባም። የትጉ ሰው እቅድ ወደ ትርፍ ያመራል፣ ችኮላም ወደ ድህነት ያደርሳል ይላል የእግዚአብሔር ቃል በምሳሌ ምዕራፍ 21 ቁጥር 5 ላይ። ግብፃውያን ክርስቲያኖች በእጅና በትከሻቸው ላይ በሚያሰሩት የመስቀል ንቅሳት ኩራት ይሰማቸዋል። ምክንያቱም የክርስቲያንነታቸው ማሳያና መለያ ምልክት በመሆኑ ነው። ለዘመናት በአንዳንድ እስልምና ተከታዮች በከፋ መልክ ተበድለው የቆዩት ግብፃውያን ክርስቲያን ወንድሞችና እህቶች መስቀሌን ከአንገቴ ቢበጥሱ ከቆዳዬ ላይ ግን ፍቀው አያወጡትም በሚል ጽኑ የክርስቲያናዊ መንፈስ እጆቻቸው ላይ የመስቀል ምልክት እንደሚያስነቅሱ ይነገራል። በዚህም እስከ ዕለተ ሞታቸው ድረስ ክርስቲያን መሆናቸውን ተለይተው እንዲታወቁ አድርገዋል። ታቱ ያላቸው ሰዎች ብዙውን ጊዜ እንደ አመፀኛ ተደርገው ይቆጠራሉ። American Demographics በተሰኘው መጽሔት ላይ የወጣ አንድ ርዕስ በተመሳሳይ እንዲህ ይላል። ብዙዎች አሜሪካውያን በሚታይ ንቅሳት ማጌጥን ችግር እንደሚያስከትል ነገር አድርገው እንደሚቆጥሩት ግልጽ ነው። በመሆኑም በሰውነታቸው ላይ የፈለጉትን ማድረግ እንደሚችሉ ሞክረው ማየት ይፈልጋሉ። ታቱ የአመፀኝነት ወይም ለየት ያለ አኗኗር መግለጫ በመሆንም ሊያገለግል ይችላል። ታቱ ያለባቸው ብዙዎች ምስሎች ከአረማውያን የጣዖት አምልኮ ጋር በቀጥታ የተያያዙ እንደነበሩ ይነገራል። ስቲቭ ጊልበርት የተባሉ ተመራማሪ እንደገለጹት በጥንታዊነቱ የሚታወቀው ንቅሳት ግልጽ ያልሆነ ንድፍ ሳይሆን የአንድን ነገር ምስል የያዘ ማለትም ቤስ የተባለውን ጣዖት የሚወክል ነው። የአእምሮ ጤና ባለሙያ የሆኑት ብሪታንያዊው ቴዎዶር ዳልሞርፒል እንደተናገሩት ለብዙ ሰዎች ታቱ አንድ ሰው የአንድ አመፀኛ፣ ጨካኝ፣ ጸረ ህብረተሰብና ወንጀለኛ ቡድን አባል እንደሆነ የሚያሳይ ምልክት ነው። ሰውነትን ለማስዋብ የሚደረግ ንቅሳት ታቱ በርካታ ችግሮችን እንደሚያስከትልም ተመራማሪዎች አስጠንቅቀዋል። ለዓመታት የተደረጉ ጥናቶች ተንተርሰው በወጡ መረጃዎች የንቅሳት ማዋሃጃ ቀለም የሚዘጋጅባቸው ውህዶች ለካንሰር በሽታ ተጋላጭነት የሚዳርጉ ናቸው። የታቱ ትልቅ ችግር በዘመንኛው አገላለጽ ሱስ አምጪ ወይም addictive መሆኑ ነው። ሱሱ ግን በመንፈሳዊ ዓይን ሲታይ የሰይጣን የደም ግብር አምጣ ጥያቄ መሆኑን ብዙዎች አይገነዘቡትም። ለዚህ ነው አንድ የታቱ ማድረግ የጀመሩ ሰዎች አካላቸው ሁሉ እስኪሸፈን አልበቃ ካለም የፊትና የራስ ቅላቸው ሳይቀር በታቱ በመንቀስ እንዲሸፈን የሚገደዱት። በ art ስም የደም ግብር ይገብራሉ። እነዚህ ሰዎች አስቀድሞ ራስን በመጥላት፣ ተስፋ መቁረጥ፣ በጭንቀት መንፈስ ውስጥ ይሰቃያሉ። በቀሪ ገላቸው ላይ ታቱ በማድረግም ከተጫናቸው ክፉ ስሜታቸው ለጊዜውም ቢሆን ነፃ ይሆናሉ። ሰይጣን የደም ግብር ሲፈልግ ስሜቱን እንዳመጣው የደም ግብር በታቱ ስም ሲከፍሉ ስሜቱ ለጊዜው እንደሚወሰድ፣ ስሜቱ ተመልሶ ሲመጣም ታቱ ለማድረግ እንደሚገደዱ ግን አይገነዘቡም። አሜሪካኖች ለአይን በሚያምሩ ቁሶች የተሞሉ ቢሆንም በዓለም አቀፍ ደረጃ ጭንቀት በሞላው ኑሯቸው ይታወቃሉ። በዓለም የደስተኛ አገሮች ሰንጠረዥ ወይም happiness index ውስጥ አሜሪካኖች በመጀመሪያ 30 አገሮች ውስጥ እንኳን የሉበትም። በእያንዳንዱ ሰከንድ አንድ አሜሪካዊ ራሱን ያጠፋል። የሰይጣንና የመላእክቱ አባላት የሆኑት ደግሞ ሽጉጥና መትረየሶቻቸውን ይዘው ሕፃናት ባሉበት ትምህርት ቤት፣ ሰዎች በተሰባሰቡበት መዝናኛ ስፍራ ገብተው ተኩስ በመክፈት የንጹሐንን ደም በማፍሰስ ለሰይጣንና ለመላእክቱ የደም መስዋዕት ያቀርባሉ። ሌሎች ደግሞ ራሳቸውን በስለት በመተልተል ደም ይገብራሉ። ሰይጣንና መላእክቱ በታቱ የደም ግብር እየተቀበሉ መኖሩ በቂ አልሆንላቸውም። ግብር መቀበያቸውን የሰው ገላ ምልክቶችና አርማዎቻቸውን ማንጸባረቂያ መድረክም አድርገውታል። አካላችንን እንደፈለግን የማድረግ መብት አለን በሚል ማንነት አካልህን አትንቀስ የሚለውን የእግዚአብሔርን ቃልና ድንጋጌን ጥሰን እንድንከተላቸው ሰይጣናዊ ስብከታቸውን በግልጽና በስፋት እየሰበኩን ነው። ታቱ የታዋቂነት ምልክት ነው። የዘመናዊነት ተምሳሌት ነው። ሴቶች ያደንቁሃል፣ ክብር ትጎናጸፋለህ የመሳሰሉት የሰይጣን ስብከቶች ናቸው። በአካል ላይ ምልክት አይኖርህ፣ ታቱ አታድርግ ወይም አትነቀስ የሚለውን የእግዚአብሔርን ቃል እንድንሽር፣ እንድንጻረር የሚገፋፋና ለሰይጣንና ለመላእክቱ የደም መስዋዕት የማቅረብ አምልኮን እንድንከተል የሚያስገድዱ ናቸው። በዚህ ምክንያት አሁን የምንኖረው ይህ ሰይጣናዊ ስርዓትን በሚያመልክ ማህበረሰብ ውስጥ ነው።
ይህ የምትመለከቱት ታዋቂ ስፖርተኛ ያደረገው tattoo የግብፁ የፀሐይ አምላክ የአሞራን ምልክት ነው። በሌላ በኩል ይቺ የምትመለከቷት ሴት ደግሞ በአሜሪካን ሎስ አንጀለስ ከተማ የምትኖር የ tattoo አርቲስት ናት። በዘሌዋውያን መጽሐፍ ላይ እግዚአብሔር አትነቀስ ብሎ ያዘዘውን ቃል ጠንቅቀው የተረዱ ክርስቲያን ወንድሞች ስለ tattoo ላቀረቡላት ጥያቄ የሰጠችውን እውነተኛ ምላሽ ከ tattoo ጀርባ ሰይጣንና መላእክቱ መሸሸጋቸውን አልደበቀችም። ከ tattoo ጀርባ መንፈስ አለ ወይ ተብላ ለተጠየቀችው ጥያቄ ምላሿ አዎን ነው። እነዚህን መናፍስት ታያቸዋለሽ ወይ ወይም ትሰሚያቸዋለሽ ወይ ተብላ ስትጠየቅ መልሷ ባታያቸውም ባትሰማቸውም በስሜት ግን ውስጥህ መሆናቸውን ትረዳቸዋለህ የሚል ነበር።
Do you believe in spirits behind tattoos?
Yes.
Yes. Okay. And can you see them? Can you hear them?
No, you just feel them.
You feel them. You feel a presence with you.
Yes.
Okay.
እነዚህ መናፍስት ከአንቺ ጋር አብረው የሚኖሩ ያህል ይሰማሻል ተብላ ለተጠየቀችው ጥያቄ መልሷ አሁንም አዎን ነው።
Really, like, if I would get something for the rest of my life, it would be my mother's name. So I'm gonna have a feeling that my mother's soul and next to me.
It's a way of connecting.
Yeah.
Okay.
That's why people get into real tattoos, because they want to have like a spirit or something next to them to help them.
Okay.
ይህ ሰው ያደረገው tattoo ጠንቋይ ነኝ የሚል ነው። ይህ tattoo ጉልበት ይሰጣል ወይ ተብሎ ለቀረበለት ጥያቄ ምላሹ አዎን ነው። እንዴት ተብሎ ሲጠየቅ ምላሹ የአስማት ኃይል ይሰጠኛል፣ እኔ ጠንቋይ ነኝና ብሎ መልሷል።
Yeah, what, for you yourself, have you ever any experience by tattooing a different, like a tattoo have brought, opened up like a pore or something or a power in your life? What do you feel like after tattooing something?
Yeah, I would think so. I mean, I got the
What do you say over there? Which is there anything else? Any other?
These symbols are all.
What does that mean?
This is Earth and the Horn God. It's just powers of protection, power.
And do you feel protected after that?
Yeah.
Okay. Okay. Cool.
Yeah.
Yeah.
They're gonna have to scrape it off my dead body. But other than that, yeah.
And how long have you been, like tattooing? Like when was the first time you put it like?
Oh, I don't know, 7 years ago or something like that.
Okay.
I have a lot more to do, but it's all a ritual.
It's all ritual. Okay.
Yeah, that's all.
Okay.
For me, it is. A lot of people, it is too, but for me, it's all ritual.
And what is it like a religious ritual?
Yeah, it's like it's a magic system. You know, I'm a witch, so.
It's a magic system. Okay. Okay. You are,
አንዳንድ ሰዎች የሞቱ ቤተሰቦቻቸውን ፎቶግራፍ tattoo ያደርጋሉ። ይህ ድርጊት ደግሞ ሰይጣን በሙታን መናፍስቱ ተመስሎ ለጥቃት እንዲጋለጡ በር ይከፍታል። ሰይጣን በሟቾቹ ተመስሎ ጉብኝት ያበዛል። የሞት ጥሪውን ና ነይ በሚል በሕልም ይረብሻል። ለትካዜ፣ ለተጨማሪ ሐዘንና ብስጭት ይዳርጋል። አንዲት ክርስቲያን ሴት በጥሩ ትዳር ውስጥ ሆና ሆኖም ግን ከ10 ዓመት በፊት በሞት የተለየ boyfriend ዷ በሕልም በተደጋጋሚ እየመጣ በወሲብም ሆነ በሌላ ተግባር ይረብሻታል። መጋቢዋ እንዲጸልይላት ሁኔታውን ታስረዳዋለች። ፓስተሩም የድሮ boyfriend ሽ ስም ወይም ፎቶግራፍ tattoo በአካልሽ ላይ አለ ወይ ብሎ ይጠይቃታል። አዎ ብላ ትመልሳለች። ከዚያም ፓስተሩ ጠላትሽ ዲያብሎስ በዚህ tattoo ከሟቹ ጋር አስተሳስሮሻል። በዚህ ምክንያት ዓላማው ያደረገው አንቺን መጉዳት፣ ማሰቃየትና ትዳርሽን ማፍረስ ነው ብሎ ይጸልይላታል። Tattoo ያለበት ቦታ በእጁ ጭኖ ባለማወቅ ያደረገችውና እንድትክደው በጌታ በኢየሱስ ስም ይጠይቃታል። አጋንንቶችም ጮኸው ይለቋታል። ከዚህ በኋላ መንፈሳዊ ሕይወቷ ሙሉ በሙሉ ተቀየረ። ትዳሯም የተባረከ ሆነ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10። Tattoo ሰይጣንና መላእክቱ የደም ግብር የሚቀበሉበት የአምልኮ ሥርዓት መፈጸሚያ ብቻ ሳይሆን የኢሉሚናቲ አገልጋዮች አጀንዳቸው ማራመጃም የሰይጣን ወንጌላቸውን መስበኪያ መድረክ አድርገውታል። በስብከታቸው የተሳቡ ግማሾቹ እያወቁ ቀሪዎቹ ሳያውቁ የሰይጣንና የመላእክቱ ምልክቶች አንጸባራቂዎችና አስፋፊ አገልጋዮች ሆነዋል። ይህ የምትመለከቱት tattoo በፍየል ቅርጽ የተሠራ የሰይጣን ምልክት ነው። ክርስቶስ ለዓለም የተሰቀለበትን መስቀል ቁልቁል ዘቅዝቆ ያሳያል። ክርስቶስ እኔ ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም በሚለው መልእክቱ ፋንታ አስተዳዳሪ እኔ ነኝ፣ ክርስቶስን ካድ የሚል ምልክት ነው። Tattoo ሁለት ትልልቅ ጉዳቶችን ያመጣል። አንደኛው የእግዚአብሔርን ቃል ትእዛዝ ይጻረራል። ሁለተኛው ለሰይጣንና ለመላእክቱ የደም ግብር የማቅረብ ሥርዓት ተካፋይ ያደርጋል። ስለሆነም ይህንን ፕሮግራም የምትከታተሉ ባለማወቅ ማንኛውንም ክርስቲያናዊ ምልክቶችን ጨምሮ ታቱ የተነቀሳችሁ ወንድሞችና እህቶች ካላችሁ እናንተም እንደዚህ ወንድማችን ሳታውቁ የእግዚአብሔርን ሕግ ጥሳችኋልና ንስሐ ልትገቡ የእግዚአብሔር ቃል ግድ ይላችኋል። ያደረጋችሁትንም አርማ መካድ ይጠበቅባችኋል። ይህንን የእግዚአብሔርን ያትነቀስ ሕግም ለሌሎች ወንድምና እህቶቻችሁ በማካፈል የሰይጣን ማኅበረተኞች እንዳይሆኑ ማድረግ፣ ለሰይጣንና ለመላእክቱ የደም ግብር ማቅረብ፣ ሥርዓት ተካፋይ መሆናችሁን ማቆም ክርስቲያናዊ ግዴታችሁ ነውና ላላወቁም ደግሞ ማሳወቅ ይጠበቅባችኋል። ውድ ወገኖቼ፣ ማወቅ የሚገባችሁ አንዱና ትልቁ ነገር አካላችን የእግዚአብሔር ቤተ መቅደስ መሆኑን ነው። በአካላችን እንዲኖር የተፈቀደልን ደግሞ መንፈስ ቅዱስና መንፈስ ቅዱስ ብቻ ነው። ከእንግዲህ ወዲያም እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ኤፌሶን ምዕራፍ 5 ቁጥር 15። ታቱና 666። ከ1900ዎቹ ዓመታት ጀምሮ በአሜሪካና በምዕራባውያን ላይ ንቅሳት ወይም ታቱ እየተስፋፋ እንደመጣ ታሪክ ያውሳል። በወጣቱ ትውልድ ውስጥ 35% የሚሆኑት ታቱ ይታይባቸዋል። ከዚያ በኋላ ቀስ በቀስ በጣም ጥቂት ከሆኑ ወንዶችና ሴቶች በቀር የአዳም ልጅ ሁሉ የንቅሳት ደንበኛ ወደ መሆን መጣ። ይህ አስገራሚ ለውጥ ነው። ይህ ደግሞ በመላው ዓለም ሰዎች የአውሬውን ምልክት እንዲቀበሉና ለዚያ ደግሞ እንዲዘጋጁ የሚዳርግ ምክንያት ሳይሆን እንዳልቀረ ይታመናል። የአውሬው ምልክት በንቅሳት መልክ ወደ የትኛውም የህብረተሰብ ክፍል ዘልቆ እንደገባና ተቀባይነትም እንዳገኘ ይነገራል። ስለ ሞተውም ስጋችሁ አትንጩ፣ ገላችሁን አትንቀሱት፣ እኔ እግዚአብሔር ነኝ። ዘሌዋውያን ምዕራፍ 19 ቁጥር 28። ጣዖት አምላኪዎች የአምላካቸውን ንቅሳት የሚያሳዩ ስዕሎች በገላቸው ላይ ከመነቀሳቸው ጋር ተያይዞ የፓጋኒዝም ወይም እምነት የለሽ መገለጫቸው ነበር ታቱ። አሁን በምዕራቡ ዓለም ውስጥ ደግሞ ወደ ጣዖት አምልኮ ዘወር ማለት የተለመደ ጉዳይ ነው። ምዕራባውያኑ የእስራኤልን አምላክም ሆነ ቅዱስን መጽሐፍ አስወግደው ፓጋኒዝምን በሮክ ሙዚቃዎቻቸው፣ በንቅሳት፣ በአደንዛዥ እጾች፣ በጽንስ ማስወገዶች፣ በግብረ ሰዶማዊነት እያስፋፉት ይገኛሉ። ማኅበረሰቡ ለአዲሱ ዘመን የአረማውያን አምልኮ ቅርጽ እየተዘጋጀ መሆኑን የሚያመላክቱ ማሳያዎች እየታዩ ነው። ከኢየሱስ ክርስቶስ ዳግም ምጽአት በፊት ጣዖት አምላኪነት ዋነኛ የዓለም ሃይማኖትና ገዥም ነው። ከሃዲዎቹ እምነት የለሾች ደግሞ ምልክታቸው ይኸው ንቅሳት ነው። እስከ ክርስቶስ ምጽአት የአውሬው ምልክት በሆኑ ዘንድ ሁሉ የተለመደ ሆኖ ይቆያል። መጽሐፍ ቅዱስ በግልጽ እንዳስቀምጠው ጌታ ኢየሱስ ክርስቶስ ምጽአቱ ከመድረሱ በፊት የአውሬው ምልክትን ለመግዛትና ለመሸጥ ያስፈልጋል። አሁን እየሆነ ያለው the 666 surveillance system እየተባለ የሚጠራውና ዓለምን ያካለለ የኤሌክትሮኒክስ ስርዓት መምጣቱ ነው። ቴክኖሎጂው አሁን የደረሰውን epidermal electronic system EES የተባለ የኤሌክትሮኒክስ ንቅሳት system ሲሆን በቀጥታ በሰውነት ላይ ወደ ገመድ አልባ ዋይፋይ ስርዓት ሊሰራ የሚችል ነው። ያለዚህ ምልክት ማንም ሊገዛ ወይም ሊሸጥ የማይችልበት ሁኔታ አሰራርም እየተዘረጋ ነው። በዚሁ በ tattoo የኢየሱስ ክርስቶስን ወንጌል ያልተቀበሉና ከአውሬው ቁጥር ጋር የተባበሩ ሁሉ ዘለቄታቸው በገሃነም መሆኑንና ለዘላለም እንደሚቀጡም ያስጠነቅቃል። ሦስተኛው መልአክ ተከተላቸው፣ በታላቅ ድምፅም እንዲህ እያለ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክትን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ከዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም። አዲሱ ንቅሳትን መሠረት ያደረገው ion selective electrode ISE በመደበኛ ማያ ገጽ የህትመት ቴክኒኮችንና በአየር ላይ ለሽያጭ ማስተላለፊያ ወረቀት የሚይዝ ተመሳሳይ ወረቀት ነው። በመሳሪያ ሁኔታ አይኖች እንደ መስራትና ማጣቀሻ ኤሌዶች እንደሆኑና ጆሮዎች ለመገናኘት ለመለኪያ መሳሪያዎች እውቂያዎች ናቸው። Electronic circuit ይህ ቴክኖሎጂ ስራውን ተነቃሹን ከማሽኑ ጋር ማዋሃድ ነው።
ቴክኖሎጂው እንደዚህ ባሉ ቃላት እየረቀቁ መጥተዋል። መቆሚያም የላቸውም። ለጊዜውም ቢሆን ስኬታማ ይመስላል። የኢየሱስ ክርስቶስ ዳግም ምጽአትን ለማደናቀፍ እንዲያስችል የታቀደ ቴክኖሎጂ ነው። የ666 ስርዓት ሁሉም ሰው እንዲያየው ሆኖ እየመጣ ነው። ኢየሱስ ክርስቶስን አንቀበልም ብለው የሚቃወሙ ሁሉ የዚህ ስርዓት አካል ይሆናሉ። ስርዓቱ ከአውሬው ቁጥር ጋር በከፍተኛ ፍጥነት እየገሰገሰ ነው። ሊቆምም አይችልም። ውድ ወገኖቼ፣ ወደ መልእክቴ ማጠቃለያ ልምጣና የዛሬ 200 ዓመት ገደማ አሁን የምናየው የታቱ ወረርሽኝ የሚሞከር አልነበረም። ለምን ቢባል ሰዎች የእግዚአብሔርን ቃልና ትእዛዝ ጠንቅቀው ስለሚያውቁ ይህ ሰይጣናዊ ተግባር ነው ብለው ይኮንኑም ስለነበረ ነው። ዛሬ ዛሬ ግን ታቱ ማለት ዘመናዊነት፣ ታቱ ማለት ስልጣኔ፣ ታቱ ማለት የስኬት ምልክት ተደርጎ ይታሰባል ወይም ይታመናል። ስልጣኔነትና ዘመናዊነትን ሽፋን አድርጎ ዓለም ላይ የተንሰራፋው ታቱ ለክብር፣ ለዝናና ለሀብት፣ ለስልጣን ነፍሳቸውን ሳይቀር የሸጡ የኢሉሚናቲ አገልጋዮች የእግዚአብሔርን ቤት የማራከስ ታላቅ ዓላማቸውን ለማሳካት ሕልማቸውን የሚፈጽሙላቸውን አገልጋዮች በተቀደሰው መቅደስ ላይ ሳይቀር እንዲቆሙ በማድረግ ይህንኑ ምልክት ይዘው በአደባባይ እንዲናገሩ ወይም እንዲሰብኩ ያደርጋሉ። ዛሬ ቤተ ክርስቲያን በዓለም ላይ ተጽዕኖ ከማምጣት ይልቅ ዓለም በቤተ ክርስቲያን ላይ ተጽዕኖ አምጥታ የእግዚአብሔር ቤተ መቅደስ ዓለማዊነትን በተካኑ ሰዎች ተሞልታለች። ሕያውና ቅዱስ መሥዋዕት ሆኖ ሊቀርብ የሚገባው ሰውነታችን በድህረ ዘመናዊነት አስተሳሰብ ረክሶ ብርሃንነታችንና ጨውነታችን ጠፍቶ ከአስተሳሰብ እስከ ተግባር ዓለምን መስነር ከመኖር ባሻገር የደም ቃል ኪዳን ተከታዮችም እስከ መሆን በቅተናል። በልባችን ላይ ያልተቀረጸውን መስቀል በሰውነታችን ላይ አስቀርጸን የዓለም የአንድ ሳንቲም ሁለት ገጽታ የሆንበትን ማንነት ለመለወጥ እንነሳ። ብርሃን ከጨለማ ምንም ኅብረት የለውምና በመስቀል ጣር ዳግም የተወለድንበትን ማንነት ሁሌም እናንሳ። ጆሮ ያለው ሁሉ ይስማ። ጌታ ሊመጣ በደጅ ነው። ማራናታ። የተወደዳችሁ እንግዲህ የማራናታ ፕሮግራማችን የዛሬው ይህንን ይመስል ነበረ። በግጥሙ በዜና ማራናታ ስለ ታቱ ባነሳ ነው፣ እንዲሁም ደግሞ በስተመጨረሻ ላይ ደግሞ አሁን ስለቀረበው ድራማ እግዚአብሔርን እናመሰግናለን። ትልቅም ትምህርት ደግሞ እንደተማራችሁበት ተስፋ እናደርጋለን። እግዚአብሔር አምላክ አብዝቶ ይባርካችሁ ስለተከታተላችሁን በዚህ አጋጣሚ።
አዎ፣ ጌታ ኢየሱስ አብዝቶ ይባርካችሁ፣ ስራችሁን፣ ኑሯችሁን፣ መውጣት መግባታችሁን ይባርክላችሁ። እንግዲህ በሚቀጥለው ሳምንት መስዬ ወደ መቀሌ ትሄዳላችሁ ለአገልግሎት። በዛ ያሉ ቅዱሳን ሁሉም ተዘጋጅተው እንዲጠብቁ እየጸለዩ እናሳስባለን። ቦታውን ደግሞ በድጋሚ አስታውሳቸው።
ቦታው RGC ይባላል። የቀድሞ አድዋ ሲኒማ ፊት ለፊት የሚገኝ ነው። በዛ ያላችሁ ከተማዊቱ ውስጥ የምትገኙ ቅዱሳን በእግዚአብሔር ፊት እየጸለያችሁ እንድትመጡ እና ደግሞ የእግዚአብሔርን ጸጋ አብረን እንድንካፈል እናበረታታችኋለን። ጌታ ኢየሱስ መልካም ጊዜ እንደሚሰጠን እናምናለን። መልሰንም ደግሞ ክብሩን ለሱ ሰጥተን እንግዲህ እንመጣለን ማለት ነው።
ጌታ ቢፈቅድና ብንኖር ደግሞ በሚቀጥለው ሳምንት የማራናታ የቴሌቪዥን ፕሮግራማችንም በተመሳሳይ ሁኔታ አዳዲስ ፕሮግራሞችን ይዞ ወደ እናንተ የሚቀርብ ነው የሚሆነው። እስከዚያው ግን ፕሮግራሙን እየመራን እኔ ሄቨን ተስፋዬ፣ ባልደረባዬ መሳይ አለማየሁ አብረናችሁ ቆይታ አደረግን።
አብራችሁን ስለነበራችሁ ጌታ ኢየሱስ ይባርካችሁ። በሚቀጥለው ሳምንት እንገናኛለን። ተባረኩ።